ሰላም ሰላም የማዚዮን ዩቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በያላችሁበት የክርስቶስ ሰላም ብዝት ይበልልኝ። ለቻናሌ አዲስ የሆናችሁ በቅድሚያ like፣ subscribe በማድረግ ቤተሰብ የሆኑ እንዲሁም like subscribe አድርጋችሁ ለምትከታተሉ ደግሞ ከልብ አመሰግናለሁኝ። እንግዲህ ዛሬ የመጣሁበት አንድ ርዕስ አለ። ያው በእርግጥ ለመግባት ፈልጌ አልነበረም፣ ትንሽ busy ነኝ። የረመዳን ስራ busy አድርጎና ሁላችንንም በተለይ አረብ ሀገር የምንኖር ሴቶች ማለት ነው። እና ያው ግን በጣም ማለት ዝም ማለት አያስችልም። ሰሞኑን የምናየው ሚዲያ ላይ ፌስቡኩንም ቲክቶኩንም ለቲዩብንም በቃ ብዙ ነገሩን በአንድ እግሩ ያቆመው ነገር አለ። እሱም ጉዳይ የመሲና የብሬክስ ጉዳይ ነው ማለት ነው። በጣም ነው የሚገርመው። እውነት ለመናገር ትዳር እንደዚህ ከሆነ ቢቀርስ፣ ባለትዳር ሆነውም አብረው የሚኖሩትን ራሱ በጣም ራሳቸውን እንዲፈትሹ ወይም ደግሞ በጣም እንዲሳቀቁ የሚያደርግ ነው። ምክንያቱም ባልና ሚስት ማለት በጣም ከምንም በላይ ነው። እሱ ለእሷ፣ እሷ ለእሱ ተከባብረው ወይም ህይወት ምን ከእናትም ከሁሉም በላይ ነው፣ በላይ ናት ሚስት ማለት ማለት ነው። ምክንያቱም ይህን ስል ከእናትም በላይ ናት ስል ለምሳሌ ሚስት ራሷን አሳልፋ የምትሰጠው ባሏ፣ ገላዋን የሚነካት ባሏ ከምንም በላይ ነው ማለት ነው። እና እሱም እንደዛው ወንድ ልጅ አንዳንዴ ምንም የሚባባል አባባል አለ። ወንድ ልጅ ለሚስቱ ነው ቀበቶ የሚፈታው ወይም ደግሞ እኔ እንጃ ብቻ እንደዛ የሚባል ነገር አለ። እና በዚህ ውስጥ ሁነው ግን እንደዛ አይነት የወረደ የዘቀጠ ነገር እኔ መሲን አልፈርድባትም። እፈርድባት ነገር አንድ ነገር አለኝ። እስከ ዛሬ ጊዜዋ እንደዚህ አይነት ሰው ጋራ ወይም ደግሞ እንደዚህ እየተቃጠለች መኖር አልነበረባትም። ጊዜዋን ማቃጠል አልነበረባትም። የእናቷን ቤት ሳትቀይር እዚህ ደረጃ ላይ መድረስ አልነበረባትም ለወንድ ብላ። ግን ይሄ ነገር የራሷ ጥፋት ነው፣ ራሷን ይጸጽታታል ብዬ ነው የማስበው። እየጸጸታትም ያለ ጉዳይ ነው ብዬ ነው የማስበው። እና ነገር ግን እዚህ ጋር ብሬክስ ወይም በሪሁን ነው መሰለኝ ስምህ፣ በጣም ታሳዝናለህ፣ ታሳፍራለህ። በጣም አሳፋሪ ነው የወረድክ ማለት ነው። እግዚአብሔርን እኔ በጣም ነው ደሜን ያፈላኸው። ምክንያቱም አንተ እንዴት ምንም ብታስብ ነው የልጅህ እናት እኮ ነች እንዴ! ምን አስበህ ነው? ጉድሽን ነው የማወጣው ጉድሽ እንዴ ድዛ በጣም የምታስጠላ። አንተ ሚስትህን የልጅህን እናት አቅፋት የምታድረውን 10 አመት ሙሉ በትዳር አብራህ አክብረሃት ተከባብራችሁ ስትኖሩ አንተ አታከብራትም፣ እሷ አክብራት የኖረችው ሚስትህን ጉድሽን ነው በአደባባይ ማውጣት አለ እንዴ? ስንት ሺህ ሰው ነው የሚከታተልህ እንዴ? አስቡ እንጂ በመቤት የምን ሆናችሁ ነው? ሀበሻ እናቴ እኛ እናንተን ወሬ ለመልቀም እንዴ በአንዴ ነው ሮጠን የምንገባው። ግን አስብ እንዴ ይሄ ነገር እኮ ነገ ጧት እኮ ቪዲዮን ብታጠፋው ራሱ አይጠፋም። ብዙዎቹ share አድርገውታል፣ ብዙዎቹ ይዘውታል፣ ብዙዎቹ ቪዲዮን ቆራርጠው እያንዳንዱ ለዩቲዩብ ላይ ተለቋል። እንዴ ይህ ነገር እኮ ሁሌም ይኖራል። የዛሬ አንድ እንግዲህ 2 አመት እንጂ ለምለም ኢትዮጵያ ሳትገባ በፊት ሳውዲ እያለች የለቀቀችው ቪዲዮ 40 ምናምን ሺ ነበር እይታው። ዛሬ ገብተህ ይኸው ስላንተ ለምለም ብላ ነበር እያሉ አንዳንድ ለዩቲዩበሮች ስለሰሩ ይኸው 100,000 እይታ ሊኖረው ምንም አልቀረው፣ 90 ምናምን ሺ እይታ በ2 ቀን ውስጥ ማለት ነው ታይቷል። ለምን እንደታየ ታውቃለህ? በእናንተው እንትን ማለት ነው እንጂ በፊት ተረስቶ ነበረ። ስለዚህ የሆነ time ላይ ይሄ ልጃችሁ ያርጋል። Social media ደግሞ አሁን በየቦታው በየሁሉም ቦታ ነው ተስፋፍቶ ያለው። ስለዚህ ይህን ቪዲዮ ምንድን ነው የምታደርጉት? ለልጃችሁ ምንድን ነው የምትሉት? እናትና አባት ይህን ቪዲዮ ይሰሩ ነበር ወይ? እናትና አባቴ እንደዚህ ነበር ሲባባሉ የነበረው? አረፈሩ የምር ታፍሩበት አላችሁ እንዴ? ይሄ ልጅ እኮ ነገ ጧት አሁን ይጎረምሳል። ነገ ጧት ስልክ ሲይዝ ምን ሲል ደግሞ ገና ህጻን ልጆች ናችሁ እናንተ እንዴ። ይኸው እናትና አባት እኮ እንደዚህ ይባባሉ ነበር እኮ ተብሎ እኮ ያሳዩታል። ለቲዩብ ነው ይመጣለታል። እንዴ ምን ሆናችሁ ነው? አንተ ደግሞ ካፍ እንዴት ለሴት ልጅ ያለ ክብር ግን እናት ሴት ልጅ አይደለች? እናት ሴት አይደለች? እህት ሴት አይደለች? ጉድሽን ነው የምዘረግፈው በአደባባይ። እርግጠኛ ነኝ ጉድ ምንድን ነው? ልጁ የኔ አይደለም ከሌላ ወልዲያ ምናምን። ይሄ የወንዶች mood ነው። ወደዛ ሂድ ጨምላቃ ጭምልቅ። አንተ ራስህ እኮ ንቀትህ በጣም ያስታውቅብሃል ሲጀመር ማለት ነው። በደንብ ነው የሚያስታውቅብህ። ለሚስት ያለህ ክብር ምን አይነት ክብር እንደሆነ በሚገባ ያስታውቃል። ቪዲዮ ስትሰሩ በቪዲዮ እንደዛ ፊትህ እንደዛ አበጨጓር የሚመስል ሰውዬ ከቪዲዮ ውጭ እኮ አስባችሁታል ምን እንደሆነ? ከምንም በላይ ከባድ ነው የሚሆነው ማለት ነው። በቪዲዮ እንደዛ የሆንክ ከቪዲዮ በኋላ ደግሞ ምን ያህል እንደምትአረጋት ጓደኛዋም ተነግራለች። እንዴ መሲ ማለት እኮ ለአንተ ብዙ መስዋዕት የከፈለችልህ ሴት ነች። የእናቷን ቤት ሳትቀይር እኮ ለአንተ ወርቋን ወርቅ ማታ የገዛችውን ወርቅ እኮ ብር እፈልጋለሁ ስትላት ጧት የምትሸጥ ሚስት እኮ ናት። እንዴ የዛ ሰዓት ቢሆን እሷ ቁጭ ብላ አይደል እንደ ኬክ ስትቀባ የነበረው፣ ስትዳራ የነበረው የማንም ገልቦች ሰጭ ሴት ጋራ? እንደሆነ በሆነ አይገርምህም? ሙሉ ኬኩን አስቼ ነበረ እሷ ላይም አንተ ላይ የምጠፈጥፈው። ልጅቱ ግን ክብር ያላት ናት፣ ታከብርሃለች፣ ትወድሃለች፣ ስርዓት ያላት ልጅ ስለሆነች እንጂ ሌላ ሴት ብኮን እመነኝ እጣገብ ኬክ በቆረስክበት ካሪያ ነበር የምትዘለዝልህ። አይገርምክም? አሁን ደግሞ ጉድሽን ጉድሽን ትንሽ አታፍርም? Shame የለህም? ኧረ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምን ሆነህ ነው? ተረጋጋ እንጂ እንዴ። እንዲህ ብሎ ነው ወይስ አሁን ደግሞ የለቀቀው ቪዲዮ ደግሞ ማታ ጠብቁኝ 1 ሰዓት ላይ ቪዲዮ ይለቀቃል። የመሲ ጉድ አሁን ቪዲዮ እንድናባብልህ ነው። አራት ልቀቀው ብሬክስ ብሎ እንዲያባብሉ አስመሳይ አስመሳይ ጁንታ በጣም የምታሳፍር ሰው ነው የእውነት። በጣም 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 ጓደኛ ጋር እኩል ታደርጋታለህ እንዴ? ጓደኛ እኮ ጓደኛ ነው እንዴ? ጓደኛ ቦታ አለ፣ የሚስት ቦታ አለው። ሚስትህን ከማንም ጋር ልታደራደራት አትችልም። ጭራሽ የወለደችልህ ሚስትህ ጋር ማለት ነው። ምንድን ልትነው ደግሞ? ልጁ የኔ አይደለም ብለህ ልትመጣ ነው? ወይ ጉድ ወይ ጉድ ነው ወይስ መሲ ስማገጥ አየኋት ከሌላ ወንድ ጋራ? ይኸው ቪዲዮ የማገጠችበት ቪዲዮ። ኧረ ግድልኝ ጨምላቃ ርካሽ፣ ራስን የምትረክሰው የምትወርደው ማንም አይወርድልህም። የእውነት ራስህን ብታከብር ይሻላል። እንዴ ራሴ ስቼ ምን ብዬ ምን ብዬ ምን አንተ የሚያሰት ምን ማለት ራስህ ንጹህ ከሆንክ ካልበድልክ ምን ካላልክ ምን ራስህ የሚያሰት ነገር ተፈጠረ? በቃ መሲ ተናዳ ሴት ልጅ ናት፣ ዘግተሃታል፣ አታወራትም። ትዳር እያላት ነው ሁሉ የሚያውቀው። ስለዚህ አንተ ደግሞ ከጎዳሃት ክሷ ጋር ካልሆንክ እኔና ብሬክስ አንተ ነው የጀመርከው ሲጀመር ይህን ነገር። መሲ ወጥታ የተናገረችበት ምክንያት የእሷን የመሲን ፎቶ እያጠፋህ የሴቶች ፎቶ ስታረግ ነው መሲ ወጥታ በሚዲያ የተናገረችው። ስለዚህ መሲ ጥፋት የለባትም፣ ጥፋተኛው አንተ ነህ። ምክንያቱም አንተ በቲክቶክ አሰድዬ መንቴ እያልክ ስትፖሳሰት ነበር። የእሷን ፎቶ እያጠፋህ የሴቶችን ፎቶ ስታረግ ነበረ። በዛ ሰዓት ነው መሲም ምንድነው መሲ የት ነሽ መሲ ጉድሽኒ ምናምን እያለ በ comment እንትን ሲሏት እሷ እንደገና ወጥታ ተናገረች። ከዛ ስትናገር አንተ እንደዛ ብለህ መተህ ደግሞ ተናገርክ። እንዴ ጓደኛዬን አትናገሪብኝ አይደል? እዛ ሚስትና ጓደኛ አትለይም እንዴ አንተ? ጓደኛ እስኪ አንድ ቀን አብረተኝ ታመተኛና ዝም ይልህ እንደሆነ ያስታምምህ እንደሆነ ሚስት ትሻላለህ፣ አትጨማለቅ። ከዛ ላይ ደግሞ ገበና የሚስትና የቤት እርብስ ማም እንደዚህ ከሆነ ትዳር ጥንቅር ይበል። የእውነት ስማም እንደ ሴቶች ተጠንቀቁ። በተለይ የአረብ ሀገር ሴቶች ከእንደነዚህ አይነቶቹ ትልቅ ትምህርት መውሰድ አለባችሁ። የእውነት ብዙዎቹ ጨምላቆች ናችሁና ማለት ነው። በተለይ ጣፍታችሁ የምትሰሩ ከ180% ወንድ ጋር የምትላላሱ ናችሁ። ራሳችሁን አስከብሩ። የመጨረሻው ይሄ ነው። የእናት መሲ ወንድ ስትቀልብ ለራሷ ሳትሆን ለሱ ለሱ እየሰራ ለሱ ለሱ እሱን ቁጭ አርጋ እንደ ሞናሊዛ ስትቀልብ የነበረች ልጅ ያው አሁን ሄዳ የወደቀችው ከማን ነው? ከእናቷ እዛችሁ ከሳር ጎጆ ቤት ነው የወደቀችው። ካልቀየረችው ቤት ማለት ነው። ከወጣችበት ቤት ነው ሄዳ የገባችው። ስለዚህ ለወንድ ከምቀልብ የእናትሽን ቤት ቀይር። የእናትሽን ቤት ብትቀይር ሄደሽ ትገቢበታለሽ። ኮራ ብለሽ ሰው ይመጣ ኮራ ብለሽ ትቀበይበታለሽ። ዝም ብለሽ እያንዳንድሽ ገልቦ ሰጭ ሁሉ እየተጨማለቅሽ ወንድ ጋር ማለት ነው። በተለይ ጠፍታችሁ የምትሰሩ ሴቶች ከነዚህ ባለትዳሮች ብዙ ነገር ትምህርት መውሰድ ያለባችሁ። ብራችሁን ያዙ። ለወንድ እኔ ግርም ይለኛል። ለወንድ ብር ስትሰጡ እንዴት እጃችሁ እንደሚፈታ ወይኔ ብስማም። እኔ ለእናቴም ሰራዳ እንዴት ብዬ ነው የምረዳው? እንኳን አይደለ ቀርቶ ለወንድ። የእውነት እኔ እኮ በጣም ነው የሚገርመኝ። ማለት የእናንተ እንትን ባገኙ ትላለሁ አንዳንዴ እኮ ማርያምን የእውነት ነው የምላችሁ። ከእንድንድ ገላችሁንም ሰታችሁ ብራችሁንም ሰታችሁ እንዴ ምን ሆናችሁ ነው? ምን አስባችሁ ነው? ኢትዮጵያ ሲሄድ እንደዚህ ነው የሚያደርጋችሁ። ወንድ ልጅ የሆነ ነገር ራሱ ፎቅ ከሆነ በቃ አለቀ፣ ይረሳዋል ያለፈበትን የከፈልሽለት መስዋዕት ምንም። ይኸው 10 አመት ሙሉ ብዙ ነገር የሆነችለት ሴት 10 አመት የሆነ የበለጠች የኖራትን ሴት የጓደኛው በልጦበት ነው። ጓደኛዬ እናትናገሪ ብትናገሪ ያዋርድሻለሁ፣ ማታ ጠብቁኝ ያዋርደዋለሁኝ፣ ላዋርደው ላቃብጥረው የሚለው ማለት ነው። ስለዚህ ወንድ ልጅ እንደዚህ ነው።
ያው ሁሉንም ወንዶች ማለት ይከብዳል። ብዙ ጨዋ ወንዶች አሉ ብዬ አስባለሁ። ይሄ ግን ሲበሉት ሲያዩት ያላ ማለት ሲበሉት ያቀራል። ሲጀመር እኔ ሳየውም ሰይጣን ነው የሚመስለኝ እንኳን አይደለ ቀርቶ፣ ምክንያቱም ሚስትና ጓደኛውን እንኳን ለይቶ የወለደችለት እናት ሚስቱን እናትም ናት ብሎ የሚያስባት ሚስቱን በአደባባይ ሊያዋርዳት ወይም በአደባባይ እየዛተባት፣ በአደባባይ እጎዳሻለሁ፣ በአደባባይ እንደዚህ እያረጋት ያለው ወንድ ነውና ማለት ነው። ጌታ ማስተዋል ውስጥ ይሄ እውነት በጣም የወረድክ ነህ። በጣም በጣም የወረድክ ዝቃጭ ነህ። እኔ በጣም ነው የተናደድኩትኝ። በጣም ነው ስሜታዊ የሆንኩትኝ። እውነት ያውም እኔ እንጃ ትላንትና እንደሰማሁት በጣም ነበር የተናደድኩት። ዛሬ ደግሞ እንደዛ ደግሞ ማታ ጠብቁኝ፣ አሁን 1 ሰዓት ላይ ይለቀቃል ቪዲዮ። ኧረ አፈር ብላ እፍ! ምን አይነት ክፉ አናጋሪ ነህ። በጾሙ ክፉ ታናግራለህ። እንደዛ አሁን አንተ ሚስትህን የልጅህን እናት ገበና በአደባባይ አንድ ሰው መሰለህ እንደሚከታተልህ ስንት ሺህ ሰው ነው ቲክቶክ ላይ፣ ፌስቡክ ላይ፣ ለቱቡ ከላይ እስከታይ አግማማችሁት እኮ። ኧረ ያግማማ መስዬ ጠንክሪ፣ አንቺም ስተተኛ ነሽ፣ ግን ቢሆንም ጠንክሪ። አንቺ ጎበዝ ነሽ፣ ከሱ በልጠሽ ለምታያት ትሞክሪ። ለሚያደርጋቸው ነገር ብዙም ቦታ እንዳይሰጥሽ የራስ ጉዳይ በይው እና ብቻ ምን እንደምል አላውቅም። ማስተዋልን ይስጣችሁ።